አረገዘች። ስሚ ምንሽን
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ሰሞኑን እንግዲህ ያው ጉንፋን እየለቀቀኝ አይደለም፣ ጭራሽ እየባሰብኝ እየሄደ ነው። ዛሬ በጠዋት ተነስቼ ገንፎዬን ሰርቼ ትኩስ ትኩሱን እየበላሁ ነው። ጉሮሮዬን በጣም እንትን እያለኝ ነው ማለት ነው፣ ይዞኛልም ይበላኛልም ማለት ነው። እና ለማንኛውም ዛሬ የመጣሁበት ጉዳይ ስለ አብርሽ፣ ስለ ሩታ ወይንም ደግሞ ስለ ጽጌና ስለ ዳኒ አንዳንድ ነገር ማለት እፈልጋለሁ። በዛ ላይ ደግሞ ትናንትና በጣም ብዙ ነገር እየተባለ ነበረ። እነሱ እዚህ ጋር ተለያየን ምናልን እያሉ እያለቀሱ እየማሉ ነው እኛ የምናያቸው። ከካሜራ ጀርባ ደግሞ ሲጨፍሩ፣ ሲደንሱ፣ ሲበሉ፣ ሲጠጡ ነው የሚታዩት። እና በዚህ ልክ ግን ሰውን ለመሸወድ የሚያደርጉት ነገር እኔ በጣም የገረመኝ ነገር ትናንትና አቤላ ቪዲዮ የሰራው ቪዲዮ በጣም ገርሞኛል። በቃ እንዴት ነው ለእነሱ ሽፋን ሲያደርግላቸው የሌባ ተባባሪ እንደሚባለው ማለት ነው። እና በነገራችን ላይ ውሸታምም ሰው እንደ ሌባ ቁጠሩት፣ ሌባ ነው የሚባለው። አንድ ሰው ከዋሻችሁ ከሌባ ምንም አይተናነስም። እና እኔ በጣም የሚያሳዝነኝ ምን እንደሆን ታውቃላችሁ? የሚያሳዝኑኝ ማለት ነው በቃ ተመልካቾችን በዚህ ልክ መዋሸት አስፈላጊ ነው ወይ? Prank እኮ ቢሰሩ ደስ ይላል። እዛው prank እዛው prank በጣም ሰው ይከታተላቸው። ለምን ቀን በቀን prank አይሰሩም? ግን እውነት እያደረጉት እየማሉ እንደዛ እያለቀሱ እየመጡ አሁን ባለፈው አይታችሁ ከሆነ ጽጌን ሊያሰናብታት ሲል አብርሽ ብዙ ሰው የእኛን ደስታ የማይፈልግ ሰው አለ፣ ሰርጋችን እየደረሰም ስለሆነ ብዙ ውጣ ውረዶች፣ ብዙ እንትኖች እየደረሱብን ነው ምናምን፣ ብዙ ጊዜ እንደዚህ አይነት ነገር ስናስብ ምናምን ብሎ ጭራሽ ተመልካችን ይወቅሳል ማለት ነው። እና እኔ ግን ማለት ነው እውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። በአሁን ሰዓት የሚሰሩት ስራ ከዝሙት ምንም የሚተናነስ ስራ አይሰሩም። አንደኛ እናንተ ድራማ ነው ብላችሁ የምትከታተሉት ነገርና እነዚህ ልጆች የእውነት ነው ላይፋቸው የእውነት ነው። ግን ሲጣሉም የእውነት አድርገው ሁሉ ነገሩን እንደ እውነት እንደሆኑ ሆነው እንትን ሲሉ ለዛ ነው ሰውን በጣም የሚጨነቀው የሚያስብላቸው ማለት ነው። እና ሰው እንደሚያስብላቸው ሰው እንደሚወዳቸው ለምንድን ነው ለሰው ክብር የማይኖራቸው ነው? እና አሁን ባለፈው አብርሽ የት ነው ከጽጌ ጋር ከዚህ በኋላ አልሰራም፣ ብዙ ነገሬን እያጣሁ ነው ምናምን ልመለስ ነው ብሎ ነበር። በማግስቱም ደግሞ ጥምቀት ላይ ሩታ ከዳኒ ጋር መጣች ማለት ነው። አስቡት እንግዲህ ከዳኒ ጋር መታ ስትሰራ፣ እኔ ደግሜ ነው የምናገረው፣ ባለፈውም ተናግሬያለሁ። አንድ ሰው ባለትዳር ሆናችሁ ሚስት ከሌላ ወንድ ጋር የሆነ ነገር ብታደርግ ባል ተነስቶ ሌላ ሴት ጋር መሄድ የለበትም። ባል እንደዛ ቢያደርግ ሚስት ሌላ ወንድ ጋር መሄድ የለባትም በፍጹም። ይሄንን ነገር ማበረታታት የለብንም። እኔ commentator ኦች ራሱ ተመልካቾች ራሱ በጣም ነው የምታናድዱኝ። አሁን ሩታ በሄደች ሰዓት ሩታን ስትደግፉ ነበር። አብርሽ ሲሄድ ደግ አደረክ እሰይ እንኳንም ሄድክ የምትሉ ልጆች አላችሁ። እኛ ነን እነዚህን ልጆች መስመር እንዲስቱ የምናደርጋቸው እኛ ራሳችን ነን። እንዲዋሹ የምናደርጋቸው እኛ ራሳችን ነን። በነገራችን ላይ ማለት ነው ከዚህ በፊት ሩታ ተናግራለች። የምትፈልጉ ተከታተሉኝ፣ የማትፈልጉ ሰዎች አትከታተሉኝ ብላለች። So አሁን ላይ ይህን ስራ ስትሰራ እንዴት እንደዚህ ይሰራሉ ብለን ማለት የለብን። ምክንያቱም እኛ ስለምንከታተላቸው፣ እኛ ስለምንደግፋቸው፣ እኛ በርቱ ስለምንላቸው ነው እነዚህ ልጆች በዚህ ስራ እየቀጠሉ ያሉት ማለት ነው። እና ሩታ በዚህ ሰዓት አሁን አቤላ ትናንትና ምንድን ነው ያለው? አብርሽ ሲሄድ ሩታ አልነበረችም ምናምን ቅብርጥሶ አለ። ከዛ እሷ ከነ ዳኒ ጋር ከነ ጽጌ ጋር ነበረች፣ ከነ ሜሪ ጋር ነበረች የሆነ የባህል ምሽት ውስጥ አለ። ከዛ እኔ ስሄድ እዛ ነው ያገኘኋቸው። እዛ በኋላ አብርሽን ለምኘው ምናምን ይዤው ሄድኩ። አብረን በላን ጠጣን። አያችኋል፣ ሰው ስለነቃባቸው፣ ሰው ሲነቃባቸው ተመካክረው ሌላ ምክንያት ይዘው መጡ። አሁን ትናንትና ሁሉም ቪዲዮ አልለቀቁም። የሚገርማችሁ ነገር ማለት ነው። ይሄ just ስራ ነው ብላችሁ ነው አይደለ? ግን እናንተ ራሳችሁ ውሸታም እንደሆናችሁ የሚያስታውቀው ምንድን ነው? ሌላ ሰው ትልካላችሁ። አሁን አቤላን የላኩት እነሱ ናቸው። አቤላ ሩታን እንደ ጥፋተኛ አድርጎ ምናምን በቃ እዛ አንድ ላይ እንዳልሰሩ ገባችሁ አይደለ? አሁንም አንድ ላይ አሁንም ይሄ ድራማ እንዲቀጥል ነው የሚፈልጉት። እንዲቀጥል ስለሚፈልጉ ብቻ ሩታ እንሂድ ሲላት ብዙም ደስተኛ አይደለችም፣ እንደዚህ አልጠብቃትም ምናምን ምናምን አለ አቤላ ራሱ ማለት ነው። እና ሰውን አትሸውዱ፣ እውነት ነው የምልህ አትሸውዱ። በቃ prank ከሆነ prank ነው በሉ፣ prank ነው በሉ፣ ችግር የለውም። ሰው እኮ ዘና ፈታ ብሎ ይከታተላችኋል። የእውነት ነው የምላችሁ። ግን እናንተ ግን ሰውን የምትሸውዱት ነገር ደግሞ በብዙ ነገር እየተዋረዳችሁ ነው። እውነት ለመናገር እኔ ይስሩ፣ እኔ ተመችቶኛል ስራቸው ይስሩ። እንደዚህ አይነት ስራ ካልሰሩ አይታይላቸውም። ግን ለምንድን ነው ሰውን የሚሸውዱት ነው? በቃ ሰውን የሚሸውዱት በብዙ ነገር እየተዋረዱ ነው። እውነት ለመናገር አሁን አብርሽና ሩታ የሆነ ጊዜ ከጽጌና ከዳኒ ጋር ተጣላን ብለው በነበሩበት ሰዓት ከቤታቸው ቪዲዮ የሰሩት ቪዲዮ ሩታም አብርሽም ተቃቅፈው እነሱ ሶፋ ላይ የሰሩት ቪዲዮ ወጣባቸው። የሚገርማችሁ ነገር አሁንም ደግሞ ጭፈራ ቤት ሆነው ወጣባቸው ማለት ነው ይሄ ቪዲዮ። እና ሰውን መሸወድ አይቻልም። እውነት ለመናገር በቃ ክብር ለሚሰጣችሁ ሰው ክብር ስጡ። እዚህ ጋ እኛ እንድትለያዩ ምናምን አይደለም፣ ግን ለራሳችሁም ክብር ይኑራችሁ፣ ለተመልካችም ደግሞ ክብር ይኑራችሁ ነው በቃ። ሁሉም እዚህ ጋር ማሽቃበጥ ሩታን አትንኩብኝ፣ አብርሽን አትንኩብኝ ምናምን የምትሉ ልጆች አላችሁ። አሁንም ማለት ነው እየሰሩ ያሉት ስራ ጥሩ ነው ብላችሁ ታስባላችሁ? በአሁን ሰዓት አይደለም። So ልትቆጧቸው ልትናገሯቸው ይገባል። ስለምደግፏቸው ነው እንደዚህ አይነት ስራ የሚሰሩት እና ይሄ ስራ ዝሙት ነው። ከዝሙት ምንም አይተናነስም። ባል ሌላ ቦታ ሲሄድ ሴት ደግሞ እንደዛ። ይሄ ማለት እኮ ለመጪው ትውልድ ለህፃናቶች እንደዚህ አድርጉ ማለት እኮ ነው። ስለዚህ ተናገሯቸው። ለምን ደግሞ አትናገሯቸው? ለምንድን ነው የምትፈሯቸው እናንተ? ይሄን ያክል እንዴ ከፍለዋችሁ ነው እንዴ የምትከታተሏቸው? ከፍለዋችሁ ሳይሆን እኛ እኮ ከፍለናቸው ነው የምንከታተለው። ምክንያቱም እኛ ስንከታተላቸው ለእነሱ እንዲቆጥርላቸው እንዲያገኙ እያደረግን ነው። እና እኔ በአጠቃላይ ግን ለተመልካች ክብር የላቸውም እነሱ ሁሉም ቢሆኑ ማለት ነው። ስርዓት የሚባል ነገር የላቸውም። በእርግጥ ይህን ስራ ቁሙ ማለት አትችሉም፣ መስራት አለባቸው። እኔ ምንድን ነው የምለው prank ከሆነ prank ነው ይበሉ። በቃ 2 ቀን 3 ቀን ሰርተው prank ግን ማስመሰል፣ በዛው ልክ ደግሞ ውሸታቸው በጣም ይዋሻሉ። በጣም እኔ ከምንም በላይ የምጠላው መሀላቸው በቃ ጎበዝ እኮ ናቸው፣ ጎበዝ ናቸው። ሰውን ማሳመን ይችላሉ፣ መተወን ይችላሉ፣ በጣም ብዙ ነገር ይችላሉ። ግን የሚያስመስሉት ነገር፣ የሚዋሹት ነገር፣ እንትን ይሄ የሚምሉት ነገር እና ከባድ ነው ብቻ ማለት ነው። ለማንኛውም እመቤት ደግሞ ቲክታከሯ ሩታ ከሁለት ወንድ ነው ያረገዘችው እያለች ነው፣ ከዳኒ ከአብርሽ። በነገራችን ላይ ጎበዝ ናት እመቤት፣ ጎበዝ ናት የምለው ለምን እንደሆነ ታውቃላችሁ? ስራዋን እየሰራች ነበር። ቲሸርት እያሳተመች የአብርሽንና የሩታን ቲሸርት እያሳተመች የማዳም ቅመሞች እንዲገዟት ታደርግ ነበረ። በጣም የሚገርመው ነገር እና እሷ አልከሰረችም። ብዙ አሉ የከሰሩ እህቶቻችን፣ ሰዓታቸው፣ ገንዘባቸው፣ ምናቸው ግን ለማንኛውም አይዟቸው እህቶቼ፣ እናንተ በየዋህነት ነው የምትከታተሏቸው፣ በየዋህነት ነው የምታደርጉት። ግን እነሱ ግን እናንተን ከጥፍር ቆሻሻ አይቆጥሯችሁም። በጣም የሚያሳዝነው ነገር ከጥፍር ቆሻሻ እውነት ይገርማል። ለማንኛውም ይመቻችሁ ለምለው እኔ ሌላ ምንም የምለው ነገር የለም። የኔ ምርጦች ገንፎዬን እንግዲህ እንደዚህ አድርጌ ጥርግ አርጌ በልቻለሁ ማለት ነው። ግን አልተሻለኝም። ይሄ ገንፎ ወይንም ደግሞ አጥሚት መጠጣት አለብኝ። ያ ሰውነቴን በጣም እየቀነሰ መጥቷል፣ እየከሳሁ ምናምን እና ሰውነቴን ደግሞ እኔ የምመልሰው በገንፎ በአጥሚት ምናምን ነው። እና እንደዛ ነው እላችኋለሁ ፍቅሮቼ፣ ማሮቼ፣ ልቦቼ፣ ሆዶቼ ብላለች። ለማንኛውም ራሳችሁን ጠብቁ፣ ብራችሁን ያዙ፣ ብራችሁን አታጥፉ፣ ለማንም አትላኩ ስጦታ እያላችሁ ራሱ ያው እንደዛ ስትባሉ እናንተ ደማችሁ ነው የሚፈላው። ከዚህ በኋላ ግን ተማሩ። ለአብርሽ፣ ለሩታ፣ ለጽጌ፣ ለሀይሚ፣ ለእንተና ለእንተና እያላችሁ ለእነሱ ብራችሁን አትከስክሱ። እኔማ ቆይ አንድ ቀን እነሳባችኋለሁ። እውነት በዚህ ጉዳይ እነሳባችኋለሁ። ከተሳደባችሁም ተሳደቡ።
ተሰርተሽ የደራ ልጅ በይ ተኩለሽ።